በቅድሚያም ርዕሶቹን እነሆ። የአፋር ክልልን በመታው የመሬት መንቀጥቀጥ አደጋ ከቤት ንብረታቸው የተፈናቀሉ ሰዎች በቂ እርዳታ እንዳላገኙ አስታወቁ። በመሬት መንቀጥቀጡ ከተጎዱ አካባቢዎች ከ60 ሺህ በላይ ሰዎች ተፈናቅለዋል። ተፈናቃዮችና እርዳታ አቀባዮች እንደሚሉት የምግብ፣ የመድኃኒትና የመጠለያ ድጋፍ ያስፈልጋቸዋል። የሶማሊያ ጸጥታ ኃይላት በሀገሪቱ ሰሜናዊ ግዛት ሸምቀው ነበር ያሏቸውን የእስላማዊ መንግሥት አይኤስ ታጣቂዎች መግደላቸውን አስታወቁ። የጦሩ አዛዦች እንዳሉት ታጣቂዎቹ ሰሜናዊ ሶማሊያ ፑንትላንድ ግዛት ካልሚስካት በተባለው ኮረብታ ላይ መሽገው ነበረ። የእስራኤልና የሐማስ ተደራዳሪዎች ጋዛን የሚያወድመውን ጥቃት ለማቆምና ታጋቾችን ለመልቀቅ የሚረዳ ስምምነት ለማድረግ መቃረባቸው እየተነገረ ነው። አደራዳሪዎች እንዳሉት የሁለቱ ወገኖች ባለሥልጣናት ስምምነቱን ለመቀበል ከመቼውም ጊዜ ይበልጥ ተቀራርበዋል። ዜናው በዝርዝርም። በአፋር ክልል በተደጋጋሚ የሚደርሰውን የመሬት መንቀጥቀጥ አደጋ ሸሽተው በተለያዩ አካባቢዎች የሰፈሩ ነዋሪዎች በቂ ድጋፍና እርዳታ አለማግኘታቸውን ተፈናቃዮቹና የእርዳታ ድርጅት ሰራተኞች አስታወቁ። በአፋር ክልል አዋሽ ፈንታሌና ዱለቻ ወረዳዎች በሬክተር መመዘኛ እስከ 5.8 በሚደርስ የመሬት መንቀጥቀጥ አደጋ ለተከታታይ ሳምንታት ተመትተዋል። የመሬት መንቀጥቀጡ ሳቡሬ፣ ዶፈን፣ ቀበና በተባሉ ከተሞችና በርካታ መንደሮች ውስጥ የሚገኙ ቤቶችና ሕንፃዎችን አፈራርሷል። ቤታቸው የፈረሰባቸውና የመሬት መንቀጥቀጡ የእሳተ ገሞራ ፍንዳታ ያስከትላል ወይም በአካባቢው የሚገኝ ግድብን ያፈርሳል ብለው የሰጉ በብዙ ሺህ የሚቆጠሩ ነዋሪዎች አካባቢያቸውን ለቀው ሸሽተዋል። የተባበሩት መንግስታት የሰብአዊ እርዳታ ቢሮ ኦቻ በእንግሊዝኛ ምህጻሩ እንዳስታወቀው መንግሥት ለአደጋ የተጋለጡ 60 ሺህ ነዋሪዎችን አሸሽቶ የተሻለ ስፍራ አስፍሯቸዋል። ይሁንና አዣንስ ፍራንስ ፕሬስ ያነጋገራቸው ተፈናቃዮች፣ የሕክምና ባለሙያዎችና እርዳታ አቀባዮች እንዳሉት በየግላቸውም ሆኖ በመንግስት ድጋፍ ከየቀያቸው የሸሹት ነዋሪዎች እስካሁን በቂ ድጋፍ አላገኙም። የሶማሊያ ሰሜናዊ ግዛት የፑንትላንድ ጦር ኃይል ባሪ አውራጃ ሸምቀው ነበር ያላቸውን በርካታ የእስላማዊ መንግሥት አይኤስ ታጣቂዎችን መግደሉን አስታወቀ። የጦሩ አዛዦች እንዳሉት የአይኤስ ተዋጊዎች ካልሚስካት በተባለው አካባቢ ሸምቀው በመንግሥት ጸጥታ አስከባሪዎች ላይ ጥቃት ሲያደርሱ ነበረ። በጦር አዛዦቹ መግለጫ መሰረት ጦራቸው ምሽግ ይዘው ይዋጉ የነበሩ በርካታ ታጣቂዎችን ገድሏል። ፈንጂ የተጫኑ 9 ሰው አልባ አውሮፕላኖችን ወይም ድሮኖችን መትቶ ጥሏልም። 8 አካባቢዎችን ተቆጣጥሯል። የሟቾቹን ቁጥር ግን ባለሥልጣናቱ በግልጽ አልተናገሩም። የሱዳን መከላከያ ጦር በሀገሪቱ ማዕከላዊ ግዛት አልጀዚራ ውስጥ ሰላማዊ ሰዎችን ገድሏል፣ አቁስሏል፣ አስሯልም የሚለውን ወቀሳ አስተባበለ። የሱዳን መከላከያ ጦር ሰሞኑን አልጀዚራ ግዛትን ይቆጣጠር በነበረው የሱዳን ፈጥኖ ደራሽ ጦር ላይ ከፍተኛ ጥቃት ከፍቶ የግዛቲቱን ርዕሰ ከተማ ዋድ ማዳኒን ተቆጣጥሯል። የሱዳን የአስቸኳይ ጊዜ ጠበቆች የተባለው ስብስብ እንዳስታወቀው ጦር ኃይሉ ዋድ ማዳኒን ለመቆጣጠር በከፈተው ጥቃት ቢያንስ 13 ሰላማዊ ሰዎችን ሆን ብሎ ገድሏል። ቁጥራቸው በውል ያልታወቁ ሰዎችን አቁስሏል። ድርጅቱ ትናንት ባወጣው መግለጫ አክሎ እንዳለው የመከላከያ ጦሩና ተባባሪዎቹ ሚሊሻዎች ከገደሉና ካቆሰሏቸው ሰዎች በተጨማሪ ሴቶችን ጨምሮ በርካታ ሰላማዊ ሰዎችን አስረዋል። ጦሩና ሚሊሻዎቹ ሰላማዊ ሰዎቹን የገደሉ፣ ያቆሰሉና ያሰሩት ከፈጥኖ ደራሽ ጦር ጋር ተባብራችኋል በሚል ሰበብ ነው። የሱዳን መከላከያ ጦር ግን ወቀሳና ውንጀላውን አጣጥሎ ነቅፎታል። የፍልስጤም ግዛት ጋዛ ሰርጥን ያወደመውን ድብደባ ለማቆም እስራኤልና ሐማስ የስምምነት ፍንጭ ማሳየታቸውን ተደራዳሪዎችና ሸምጋዮች አስታወቁ። የአሜሪካው ዜና አገልግሎት አሶሲየትድ ፕሬስ በድርድሩ የተሳተፉ ባለሥልጣናትን ጠቅሶ እንደዘገበው ሐማስ የተኩስ አቁሙን ረቂቅ ሰነድ ተቀብሎታል። የእስራኤል ተደራዳሪዎችም የመጨረሻ የተባለውን ሰነድ ለሀገሪቱ ካቢኔ እንደሚያቀርቡ አስታውቀዋል። እስራኤል ስምምነቱን መቀበሏ የሚታወቀው ካቢኔው ሰነዱን ሲያጸድቀው ነው። ድርድሩን ከሚመሩት አንዷ የሆነችው የቀጠር ባለሥልጣናት እስራኤልና ሐማስ ለመስማማት ከመቼውም ጊዜ የበለጠ ተቀራርበዋል ማለታቸው ተጠቅሷል። እስራኤልና ምዕራባውያን መንግስታት በአሸባሪነት የፈረጁት ሐማስ አምና መስከረም 29 ደቡባዊ እስራኤልን አጥቅቶ 1200 ሰዎች ገድሏል። 200 ያክል ሰዎች አግቶም ነበረ። እስራኤል የሐማስን ጥቃት ለመበቀል ላለፉት 15 ወራት ጋዛ ላይ በከፈተችው መጠነ ሰፊ ወታደራዊ ጥቃት ከ46,000 በላይ ፍልስጤማውያንን ገላለች። ከ100,000 በላይ አቁስላለች። የጋዛ ሰርጥን አብዛኛ አካባቢ አውድማለችም። የተኩስ አቁም ስምምነቱ ተቀባይነት ካገኘ በጋዛ ላይ የሚደርሰው ድብደባ ይቆማል። እስካሁን እንደታገቱ የሚገኙ የእስራኤልና የሌሎች ሀገራት ዜጎች ይለቀቃሉ። የዩናይትድ ስቴትስን ሁለተኛ ትልቅ ከተማ ሎስ አንጀለስን የሚያጋየውን ሰደድ እሳት ለማጥፋት የሚደረገው ጥረት በከባድ ነፋስና በደረቅ አየር ምክንያት እየተደናቀፈ መሆኑን በአካባቢው የሰፈሩ የእሳት አደጋ መከላከያ ሰራተኞች አስታወቁ። ስምንተኛ ቀኑን የያዘው ከፍተኛ ቃጠሎ እስከ ዛሬ ድረስ 24 ሰዎች ገድሏል። ከ12,000 የሚበልጡ ቤቶች፣ ሕንፃዎችና ተቋማትን አውድሟልም። ከ170,000 በላይ ሰዎች ተፈናቅለዋል። ቃጠሎው ከ16,000 ሄክታር በላይ መሬትን ሌጣ አስቀርቶታል። በተለያዩ አካባቢዎች የሚቀጣጠለውን እሳት ለማጥፋት ከ8,000 በላይ የአደጋ ሰራተኞች ከአየርና ከምድር እየታገሉ ነው። እሳቱን ለማጥፋት ከሚታገሉት ባለሙያ አንዱ ጃክ ዲን እንደሚሉት የቃጠሎው መጠን ከፍተኛ ነው ባይባልም ያደረሰው ጥፋት ግን እስካሁን አቻም የለውም።
But it's January. We're not supposed to be to fires in January. Yeah, not impressive.
ጥር ወር ነው።
Just the damages are above and beyond.
በዚህ ጊዜ ቃጠሎ ባልነበረ ነበር። ቃጠሎው በጣም ከፍተኛ የሚባል አይደለም።
Scope are above and beyond just scope, scale of all the homes.
ያደረሰው ጥፋት ግን ሲበዛ ከባድ ነው። ከዚህ ቀደም ካሊፎርኒያ ውስጥ በተነሱ ቃጠሎዎች ብዙ ቤቶች ወድመዋል።
We've lost a lot of homes in many other fires in California, but not scale of all the homes.
አሁን እዚህ በትንሽ አካባቢ የምናየውን ያህል ጥፋት ግን አላየሁም።
We've lost a lot of homes in many other fires in California, but not.
ሌሎች እሳቶች በጣም ትላልቅ ናቸው፣ ብዙ አካባቢዎችን ያዳርሳሉ።
From what I've seen to this level in this small area, the other fires are so much bigger. They cover a vast area and a lot of homes, but just in a very compressed area, a lot.
ይሄኛው ያደረሰው ጥፋት ግን በጣም ብዙ ነው።
ደረቅ አየርና በሰዓት እስከ 120 ኪሎ ሜትር የሚገፋው ከባድ አውሎ ንፋስ የእሳት መከላከሉን ጥረት እያደናቀፈው ነው። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ሀገራት ቦልቲክ ባህር ላይ ጦር ኃይል ሊያሰፍሩ ነው። ዛሬ ሄልሲንኪ ፊንላንድ የተሰበሰቡት የቦልቲክን የሚያዋስኑ የጦር ተሻራኪው ድርጅት አባል ሀገራት ሩሲያ በቦልቲክ ባህር ውስጥ የሚያልፉ የስልክ፣ የኤሌክትሪክ፣ የጋዝና መሰል መስመሮችና ቧንቧዎችን ትቆርጣለች ወይም ታበላሻለች በማለት ወንጅለዋታል። ተሰብሳቢዎቹ የጸጥታ ስጋት ያሉትን የሩሲያን እርምጃ ለመግታት በቦልቲክ ባህር ላይ የሚደረግ እንቅስቃሴን የሚቃኙ አውሮፕላኖች፣ መርከቦችና የባህር ኃይል ሰው አልባ አውሮፕላኖች ለማስፈር ተስማምተዋል። በስብሰባው ላይ የተካፈሉት የጀርመን መራሄ መንግሥት ኦላፍ ሾልስ የጀርመን መንግሥት ባህር ኃይል አዲስ ለሚሰፍረው ጦር መርከቦች እንደሚሰጥ ቃል ገብተዋል። በሩሲያ ላይ ተጨማሪ እርምጃ እንደሚወስዱም ሾልስ አስጠንቅቀዋል።
በድብቅ በሚቀዝፉ የሩሲያ መርከቦች ላይ እስካሁን የተጣለውን ማዕቀብ ጨምሮ ተጨማሪ እርምጃ መውሰዳችንን እንቀጥላለን። እርምጃው ስጋት በሚያስከትሉ በተወሰኑ መርከቦችና የመርከብ ኩባንያዎች ላይ ያነጣጠረም ሊሆን ይችላል።
የቦልቲክ ባህርን ከሚያዋስኑ የኔቶ አባል መንግስታት ውስጥ ከጀርመን በተጨማሪ ፊንላንድ፣ ስዊድን፣ ሌሎች ሀገራትም የጦር መርከብ ለማዋጣት ቃል ገብተዋል። ኢስቶኒያ ከዚህ ቀደም ባህሩን የሚቃኝ መርከብ አስፍራለች። ስምንቱ የቦልቲክ አካባቢ የኔቶ አባል ሀገራት ዴንማርክ፣ ኢስቶኒያ፣ ፊንላንድ፣ ጀርመን፣ ላቲቪያ፣ ሊቱዌኒያ እና ፖላንድና ስዊድን ናቸው። ዜናውን ለማብቃት ርዕሶቹን በድጋሚ ላስታውሳችሁ። የአፋር ክልልን በተደጋጋሚ በመታው የመሬት መንቀጥቀጥ አደጋ ከቤት ንብረታቸው የተፈናቀሉ ሰዎች በቂ እርዳታ እንዳላገኙ አስታወቁም። በመሬት መንቀጥቀጡ ከተጎዱ አካባቢዎች ከ60 ሺህ በላይ ሰዎች ተፈናቅለዋል። ተፈናቃዮቹና እርዳታ አቀባዮች እንደሚሉት የምግብ፣ የመድኃኒትና የመጠለያ ድጋፍ እስካሁን አላገኙም። የሶማሊያ ጸጥታ ኃይላት በሀገሪቱ ሰሜናዊ ግዛት ሸምቀው ነበር ያሏቸውን የእስላማዊ መንግሥት አይኤስ ታጣቂዎች መግደላቸውን አስታወቁ። የጦሩ አዛዦች እንዳሉት ታጣቂዎቹ ሰሜናዊ ሶማሊላንድ ፑንትላንድ ውስጥ ካልሚስካት በተባለው ኮረብታ ላይ መሽገው ነበረ።
የእስራኤልና የሐማስ ተደራዳሪዎች ጋዛን የሚያወድመውን ጥቃት ለማቆምና ታጋቾችን ለመልቀቅ የሚረዳ ስምምነት ለማድረግ መቃረባቸው እየተነገረ ነው። አደራዳሪዎች እንዳሉት የሁለቱ ወገኖች ባለሥልጣናት ስምምነቱን ለመቀበል ከመቼውም ጊዜ ይበልጥ ተቀራርበዋል። የዜናው መልእክት የእስካሁኑ ነበር።